ምን ተፈጠረ?
ደህና ነኝ። እንደው መርት ምስጋና ይግባህና እግሬን አሁን በደንብ ተሽሎኛል።
አይ እሱን አይደለም ያልኩሽ። ሲነም መልተም የሆነ ነገር ትጠይቃለች። እንደዛ በላይ ስለነበር ነው ወደዚህ የመጣሁት።
ምንም የምጠይቅህ ነገር የለም። ከሆነም ደግሞ ባለፈው ስላረክልኝ ነገር ላመሰግን ነው የምፈልገው። እንደዛ ነው መርት። ውለታህን መቼም ቢሆን አልረሳውም። ደግሞም ላመሰግን እፈልጋለሁ። በጣም አመሰግናለሁ መርት። አንተ ባትኖር ኖሮ ምን ማድረግ እንደምችል አላውቅም። በጭራሽ በእግሬ መቆም አልችልም ነበር። ስለዚህ ስላለኸኝ ደስተኛ ነኝ።
ይሄ አስፈላጊ አይደለም። ይኸውልሽ አንቺ ማመስገን አይጠበቅብሽም። ስራችን እየሰራን ነው።
ውይ ውይ፣ ለምንድን ነው እንደዚህ ኮስተር ብለህ የምታናግረኝ? ችግር አለ እንዴ መርት? ምን ተፈጠረ?
የምነግርሽ ነገር ከዚህ በኋላ ባታቆላምጪኝ ደስ ይለኛል። በስሜ ጥሪኝ። የምልሽ ገባሽ አይደል? ከዚህ በኋላ ስራ ቦታሽ ላይ በስነ ስርዓት ማውራት ተለማመጅ እሺ? ሁሉም ሰው ቦታውን ማወቅ አለበት። እሺ ሰዎች ዝግጁ ከሆናችሁ መለማመድ እንጀምር። ይኸውልሽ መልተም፣ በቃ አንቺም ሂጂ።
እማዬ አልደከመሽም አይደል?
አይ ልጅ አልደከመኝም። ደግሞ ቢደክመኝስ ምን ችግር አለው? ደስ የሚል አየር እየተቀበልኩ ነው።
እዚህ ያለውን ጣፋጭ በጣም ትወጂዋለሽ። የምግብ ዝርዝሩ ላይ ያለው ሁሉ ነገር የሚጣፍጥ ይመስላል።
አዎ አዎ፣
ማለቴ አጋንሽ ስለነገርሽ በጣም ነው የጓጓሁት። እስኪ አሁን እናያለን።
እኔ የምለው ግን ትንሽ የሚበርድ ይመስላል አይደል እንዴ?
በርዶሻል?
ይቀዘቅዛል።
በሉን ወደ ውስጥ እንግባ።
ልክ እውነታውን ፊት ለፊቷ ልነግራት ስል ቺናር መጣ። ኬክ ሄደን እንብላ ይላል። ኬክ አስፈላጊ ነገር የሆነ ይመስል። ይህንን ጉዳይ እንዴት አድርጌ ነው አናግሪያት መፍታት የምችለው? ለማንኛውም በእርግጠኝነት መመለሳቸው አይቀርም። ከእኔ በጭራሽ ማምለጥ አትችይም ወይዘሮ አይሴል። ከልጅሽ ጋር እየተጫወትሽ ላለሽው ጨዋታ ደግሞ አንቺ የግድ ኃላፊነቱን ትወስጃለሽ። አቶ ቱንች እንኳን ደህና መጣ።
ሰላም ወይዘሮ አው፣ ስራ በዝቶብኝ ስለነበረ ነው። በስልክ ብቻ ላወራሽ ነበር የምችለው።
ገምቼ ነበር፣ ይገባኛል። እባክህ ተቀመጥ።
አዎ አመሰግናለሁ።
ምን መጠጣት ትፈልጋለህ? ቡና ይፈላለህ እንዴ?
ይቅርታ፣ አመሰግናለሁ።
ሱዛን እባክሽ ሁለት ቡና አምጪልን።
እሺ እመቤት።
ስለ ኤሲን ጉዳይ እንድናወራ ፈልጌ ነው እዚህ ድረስ የጠራው። በተደጋጋሚ ስደውልልህ የነበረው ለዛ ነው። ስለረበሽኩ ይቅርታ። ግን ሁኔታዋ እንዴት ነው?
ልነግርሽ የምፈልገው ወይዘሮ አው፣ ኢሴል ለረጅም ጊዜ ከሕክምና መራቋ ለእሷ ጥሩ እንዳልሆነ ነው።
አውቃለሁ። ማለቴ ወደዛ እንድትመጣ ለማድረግ የቻልኩትን ሁሉ ስሞክር ነበር፣ ግን ደግሞ አሁንም አሳምኛታለሁ ማለት ይከብዳል። እና አሁንስ ያለችበት ሁኔታ እንዴት ነው?
ኤሲል ለቺናር ያላት አባዜ በጣም አሳሳቢ ሁኔታ ላይ ደርሷል ወይዘሮ ሀው።
አዎ አውቃለሁ። በፈጣሪ ስም
ይመስለኛል የቺናር ማግባት ነው ይሄንን ነገር የፈጠረው። በሌላ አነጋገር ቺናር ከባለቤቱ ጋር ወደዚህ ቤት መግባቱ ኤሲል ላይ ከባድ ተጽዕኖ የፈጠረ ይመስለኛል።
ቆይ እሺ፣ ልጄን ለማዳን ምንድን ነው ማድረግ የምንችለው? ምናልባት መድኃኒት ብትወስድ ጥሩ ነው ብለህ ታስባለህ?
አይ አሁን ላይ መድኃኒት እንድትወስድ አልመክርም፣ ግን ደግሞ ያለምንም መረበሽ ሕክምናዋን መቀጠል አለባት።
እኔ የቻልኩትን ሁሉ አደርጋለሁ። በጭራሽ ክትትሏን እንድታቆም አልፈቅድላትም።
እንደምታደርጊው አውቃለሁ። እንግዲህ በድጋሜ ተገናኝተን ስለ ኢሴን እናወራለን።
መልካም ጊዜ።
እናመሰግናለን።
ኡፍ፣ በጣም ነው የደከመኝ አባዬ። በጣም ትንሽ ሱቆች ነው የሄድነው፣ ግን አሁን እዚህ ጋር ብንቀመጥ ራሱ እንቅልፍ ይወስደኛል። ያን ያህል ነው የደከመኝ።
እንደዚህ ደካማ ሆነሻል።
አዎ።
ያሉት ሱቆች ውስጥ ሁሉ ገብተሽ ሁሉንም ነገር ሞክረሻል። በርካታ ነገር ገዝተሻል።
ተው አባዬ፣ እንደዛ ማድረግ እኮ ጥሩ ነገር ነው።
እንግዲህ አሁን አደርስሽና ካቆምኩበት እቀጥላለሁ።
እሺ፣ ለእኔ ችግር የለውም። ቆይ አንድ ጊዜ። ሄሎ እማዬ፣ እንዴት ነሽ?
ኤሲን ውዴ፣ ምን እያደረግሽ ነው የኔ ቆንጆ? አሁን ከአባትሽ ጋር ነሽ እንዴ?
አዎ፣ ከአባዬ ጋር ነው ያለሁት። አሁን ግን ቤት ሊያደርሰኝ ነው።
ያልችን በፍጹም ወዴትም እንዳይሄድሽ። እንደ ቤተሰብ አብረን ምግብ እንድንበላ አስቤያለሁ። ችግር የለውም አይደል?
ውይ እሱማ በጣም ጥሩ ሀሳብ ነው። እማዬ አብረን እራት እንብላ እያለች ነው።
ግን ደግሞ ብዙ ስራዎች አሉብኝ።
ውይ አባዬ ተው እንጂ እባክህ፣ አንዴ ብትቀር ምን ችግር አለው?
እሺ በቃ እንብላ፣ ችግር የለም።
እሺ በቃ ተስማምተናል። እና የት ብንሄድ ይሻላል?
እሺ በቃ ስለዚህ ወደ ኦዝጉር ጋር እንሄድ አይደል ውዴ?
እሺ በቃ ተስማምቻለሁ። እና ምን እናድርግ? መተን እንውሰድሽ ወይስ ራስሽ ትመጫለሽ? እሺ በቃ እኔ
ይኸው እማዬ፣ ተቀመጭ እማዬ።
እንኳን ደህና መጣችሁ።
እናመሰግናለን።
እናመሰግናለን ኦዝጉር።
ኦዝጉር፣ ምርጦቹን ጣፋጮችን ለመብላት ነው የመጣነው።
እምልልሃለሁ ከማውራታቸው የተነሳ ያልቀመስኩትን ጣፋጭ እስከምበላው ድረስ ጓጉቻለሁ።
እንደማይጸጽትሽ እርግጠኛ መሆን ትችያለሽ። በነገራችን ላይ እዚህ የምትበሉት የመጨረሻ ጣፋጭ ይሄ ሊሆን ይችላል።
እንዴት ልትዘጋው ነው እንዴ?
ኦዝጉር፣ ምንድን ነው የምትለው? ከአንተ ውጭ የት ሄደን ልንበላና ልንጠጣ ነው?
አይ ወንድሜ፣ የምን መዝጋት ነው? ቦታ ልንቀይር ነው።
አአ።
እንኳን ደስ አለ።
ታዲያ አዲሱ ቤት እንዴት ነው?
እንግዲህ እስካሁን ባለው ሁኔታ ጥሩ ይሆናል ብለን እናስባለን። ስማኝ፣ ትልቅ አትክልት ስፍራ አለው። አረንጓዴ ነው። የሆነ ለየት ያለ ስሜት አለው። ከዚህ በላይ ማብራራት አስፈላጊ አይደለም። ሲከፈት ታዩታላችሁ።
ጥሩ፣ እንኳን ደስ ያለ።
አመሰግናለሁ። ከዚህ በላይ አላስጠብቃችሁም። ሄጄ ጣፋጫችሁን ላምጣላችሁ።
እየጠበቅን ነው።
ስልክ አናግሬ ተመልሼ እመጣለሁ። እሺ።
እሺ ማሪ።
እሺ ልጄ፣ ምንም አትጨነቅ። ሙሉ የምግብ ዝርዝሩን ካወቅሽው በተደጋጋሚ ትመጫለሽ ማለት ነው።
ያው አብዛኛውን ጊዜ ቺናርና እኔ ስንወጣ እዚህ ነው የምንመጣው።
ደስተኛ ነሽ ልጄ?
አዎ ደስተኛ ነኝ።
ከመጀመሪያው ጀምሮ እዚህ ትዳር ላይ ጥርጣሬ ነበረኝ። ማለቴ በድንገት ነው የሆነው። ግን አሁን ላይ ሳያችሁ የሚዋደዱ ጥንዶች ምሳሌ ነው የሆናችሁልኝ። ስላገባሽ ደስ ብሎኛል። ደስተኛም እንደሆንሽ ተስፋ አድርጋለሁ።
እኔም እንደዛው እማዬ፣ አመሰግናለሁ። እና ቦታውን ወደድሽው እንዴ?
በጣም ያምራል።
ይሄ የኔ ቤት ነው። ይሄ ትልቅ ቤት የኔ ነው። የዚህ ቤት እመቤት እኔ ነኝ። እኔ አሁ ኮቻቤ ነኝ። እስከ መጨረሻው የደም ጠብታዬ ድረስ ለዚህ ቤት ማድረግ ያለብኝን ነገር ሁሉ ሳልሰስት አደርጋለሁ። ይሄንን ህይወት ለማግኘት መክፈል ያለብኝን ማንኛውንም ዋጋ ከፍያለሁ እና የለፋሁበትን ህይወቴን ዴኒዝ እንድታበላሸው በፍጹም አልፈቅድላትም። ማንም ሰው ዴኒዝ ልጄ እንደሆነች በፍጹም ማወቅ የለበትም። የሚጠበቅብኝን ማንኛውንም ነገር አደርጋለሁ። ይሄንን ህይወት ማንም አይነጥቀኝም።
ይኸው ጨርሻለሁ።
መቼ ነው ጣፋጩን የጨረስከው?
እማዬ ቺናር እንደዚህ ነው። ጣፋጩን በአንድ ጉርሻ ነው የሚጨርሰው። ልክ ሳህኑ የሚቀሙ ይመስል ነው የምትመስለው እኮ።
በጣም ስለምወድ እኮ ነው።
ወይ ግን እንደዚህ አታድርግ እሺ። እኛ ስንበላ ልታይ ነው።
አይ እማዬ፣ አስፈላጊ አይደለም። የራሴን ጣፋጭ በልቻለሁ።
ጣፋጭ በጣም ስለምትወድ ከዚህ ብትበላ ጥሩ ነው። ብትበላ ይሻልሃል የኔ ልጅ።
እማዬ፣ እውነት አያስፈልግም። እኔ ብፈልግ እኮ ሌላ ማዘዝ እችላለሁ።
ማጋራት በጣም ወዳለሁ ልጄ። ይሄንን ከበላ በኋላ ከፈለክ ሌላ ማዘዝ ትችላለህ።
ቺናር፣ እናቴ የምትለውን የግድ መስማት አለብህ።
እሺ ሚስቴ፣ እሰማታለሁ።
ይኸውልህ በል ብላ ልጄ።
አመሰግናለሁ።
በል እንግዲህ መልካም ምግብ።
ጅል ነሽ ኦይኩ ጅል። ቆይ እስቲ ንገረኝ፣ ይሄንን መቋቋም ትችያለሽ? የእነሱ ህይወት ሁሌም በጨዋታ የተሞላ ነው። እንዴት ከመልተም ጋር እፎካከራለሁ? ምን ማድረግ እንዳለብኝ አላውቅም። ቶሎ ብዬ ወደ ስራ ማልመለስ ከሆነ ሌላ ነገር ይመጣል። እኔ ከዚህ በኋላ ያመርት ምንም ቢያደርግ ግድ አይሰጠኝም። ምንድን ነው የምትናገረው ነገር አለ?
አይ እረፍት ላይ ነንና ቡና ለመጠጣት አሰብኩ። ከዛ ከወይኩ ጋር ለምን አልጠጣም ብዬ አሰብኩኝ። በዛውም እንድናወራ።
አይ ወደ ስራ መመለስ አለብኝ።
እባክሽ ትንሽ ተቀመጪ፣ 5 ደቂቃ እንደ ረፍት አስቢው።
ገባኝ
አይ ብዙም አላስቆይሽም።
ገባኝ። በእኛ መሀል ስላለው ነገር ነው።
አዎ።
መርት፣ እንደዛ ከሆነ በራስህ አረፍተ ነገር ልመልስልህ። ምንድን ነበር ያልከኝ?
ምን ነበር ያልኩሽ?
አስታወስኩት። የግል ጉዳይ ከስራ ጋር አታቀላቂ። እናም ልክ እንደ ባለሙያ ሁኜ።
ወይ ወይ እኮ እንደሱ አትበይ፣ ይበቃሻል እባክሽ።
ይቅርታው፣ ወደ ስራ ልመለስ።
ቺናር የት ሄዶ ነው እማዬ?
የሆነ ቦታ ሄዳለሁ ሲል ነበር ግን።
ቆይ እደውልለታለሁ። ተይው እማዬ። አታነሺውም እንዴ?
አቤት ሸፍኪ።
አይሴል የት ነሽ? ደግሞ ትተሽኝ ሄድሽ። እኔ ከአንቺ ውጭ መኖር አልችልም።
ቆይ ከኔ ምንድን ነው የምትፈልገው?
የት እንዳለሽ ንገሪኝና መጥቼ ልውሰድሽ። ትንሽ እንነጋገር። ያው ልናወራበትና ልንፈታ የማንችለው ምንም አይነት ችግር የለም።
አልፈልግም። ለችናር እኮ ልትደውይ ነበር።
አዎ እረስቼው ነው። እደውልለታለሁ። ማሪ የት ነው ያለኸው?
በሩ ጋር ነኝ። አሁን መጣ ውዴ።
እሺ ማሪ፣ እየጠበቅን ነው። በሩ ጋር ነው ያለው፣ እየመጣ ነው።
አቤት አቶ ቺናር።
ስማኝ ወንድሜ፣ እባክህ ይሄ ዕቃ አንተ ጋር ይሁን እሺ። ስወጣ መጥቼ ይቀበልሃለሁ።
እሺ አቶ ቺናር።
በል እንግዲህ በደንብ ያዘው።
እሺ።
እማዬ አባቴን አታናግሪውም እንዴ? ስሚኝ፣ የምትፈልጊ ከሆነ ከዚህ እንውጣ። አባቴን አናግሪው፣ ከዛ የምትፈልጊውን ታደርጊያለሽ። እሺ?
አሁን ሼፍኪ ማናገር አልፈልግም ዴኒዝ።
ውይ ለምን እማዬ? ምን ተፈጠረ? ንገሪኝ፣ እኔም ልወቀው። አባቴ ምንድን ነው ያደረገው?
ዋሽቶኛል እኮ ዴኒዝ። ይህንን ይቅር ልለው አልችልም። እኔን ማታለል ቀላል ሊሆን ይችላል፣ ግን ልቋቋመው አልችልም። ይኸውልሽ ዴኒዝ፣ እኔን መዋሸቱ በጣም ስለተደጋገመብኝ ነው።
እማዬ ውሸት እንደተናገርኩ ብታውቂ በድጋሚ ፊቴን አትመለከችው ማለት ነው። አንቺን ላለማናደድ ብሎ ነው የዋሸው እኮ እንጂ ሌላ ነገር አስቦ ላይሆን ይችላል። እማዬ
እሱ ምክንያት አይሆንም ልጄ። ሰዎች የሚዋሹት ስለ ራሳቸው ስለሚያስቡ ነው። ለሌላ ሰው አስበሽ መዋሸት የሚባል ነገር የለም ልጄ።
ትክክል ነሽ እማዬ። የት ነበርኩ ውዴ?
እዚሁ አካባቢ ነበርኩ ውዴ።
ለረጅም ጊዜ ስንጠብቅህ ነበር።
ቡናችሁን ከጨረሳችሁ መሄድ እንችላለን።
አዎ እስማማለሁ እማዬ።
እሺ በቃ እንሂድ፣ ግን መጸዳጃ ቤት ደርሼ ልምጣ።
እሺ አብሬሽ ልሂድ፣ ብቻሽን እንዳትሄጂ።
አያስፈልግም ልጄ፣ ደህና ነኝ። ከችናር ጋር ተቀመጭ።
እሺ እንዳልሽ።
እንደዛ ከሆነ ሂሳብ እንጠይቅ።
እሺ ማሪ።
ይቅርታ አድርግልኝ፣ ሂሳብ ታመጣልናለህ?
እንኳን ደህና መጣችሁ።
እንኳን ደህና ቆየ።
ሰላም።
እናመሰግናለን ኦዝጉር። የቤተሰብ እራት ለመብላት አስበን ነበር። መቼም ቆንጆ ጠረጴዛ እንደምታዘጋጅልን እርግጠኛ ነኝ።
ምንም እንዳትጠራጠሪ። ወደ ጠረጴዛችሁ ይዣችሁ ልሂድ።
መጀመሪያ ግን ወደ መታጠቢያ ቤት ብሄድ ጥሩ ነው።
እሺ፣ ብዙ እንዳትቆይ። እሺ፣ እሺ።
ኑ በሉ እንሂድ።
እንዴት ነኝ?
ይገርማል። ዓለም ጠባብ ናት አይደል?
እዚህ እንዳለው ታውቂያለሽ። አሁን ለምን ተከትለሽ የመጣሽ?
ካስታወሽ ንግግራችን ተቋርጦ ነበር።
ይቅርታ፣ አንቺን ማናገሬ ትዝ አይለኝም። ዝም ብለሽ ብቻሽን ስታወሪ ነበር።
ውይ በጣም ደፋር ነሽ ልበል አይሴል። ማለቴ እኔ አንቺን ብሆን ኖሮ አላውቅም፣ ብቻ በጣም በጣም ነበር የማፍረው አይሴል። አንቺ ግን በጣም ትገርሚያለሽ። ምንም እፍረት አይታይብሽም። ግን እውነት አንቺ የኔ እህት ነሽ?
አሁን ስለ ምንድን ነው የምታወሪው? ቆይ ከኔ ምንድን ነው የምትፈልጊው?
ምን እንደምፈልግማ በደንብ ጠንቅቀሽ ታውቂያለሽ አይሴል። ልጅሽን ይዘሽ ከህይወቴ እንድትወጭልኝ እፈልጋለሁ።
ልጄን አይደል? ንገሪኝ እኮ የኔ ልጅ። አዎ ልክ ነሽ፣ ዴኒዝ የኔ ልጅ ናት። በጣም ትክክል ነሽ። ግን ሊገባኝ ያልቻለው አዎ ዴኒዝን አሳድጊያታለሁ፣ ግን አንቺ ነሽ የወለድሻት። ለምንድን ነው የምትጠያት? ምንም ምክንያትሽ ሊገባኝ አልቻለም።
ያቺ ልጅ ለእኔ ምንም አይደለችም አይሴል። በሕይወቴ ውስጥ ምንም አይነት ቦታ የላትም።
መቼም ቢሆን አትረጋጊም አይደል? ቂምና ጥላቻሽ መቼም አይተውሽም።
በጭራሽ በጭራሽ አንቺን ሳላስወግድሽ ጥላቻዬ አይጠፋም።
ውይ ቺናር፣ ሰላም።
ሰላም።
ሰላም ዴኒዝ።
ሰላም።
እናንተም እዚህ ነበራችሁ እንዴ?
አዎ ወንድሜ፣ ጣፋጭ ለመብላት መተን ነው።
ግን አሁን ልንሄድ ነው። እናቴ ከመታጠቢያ እስክትመጣ የጠበቅናት ነው። ኤሲን እንዴት ነሽ?
ወንድሜ እባካችሁ ተቀመጡ።
እንዴት ደስ የምትይ ሰው ነሽ። በጣም ደስ ያለሽ ደስ ስትይ።
እኛም ቦታ ሲዘናል፣ እንደ ቤተሰብ ልንበላ ነው። በቃ በኋላ እንገናኛለን።
እሺ በቃ እንዳልክ።
ከኦዝጉር ጋር ምንም ችግር ስለሌለብሽ ደስ ብሎኛል።
ያው በቃ ሰላም ነን። ምን ማድረግ ይቻላል?
በጣም ደስ ብሎኛል።
እሺ ቻው ቻው። ልጄ እንሂድ። በይ ነይ።
ቺናር፣ እንገናኛለን።
ቻው። እሺ ኤሲን።
ቻው።
አሳያችኋለሁ።
እኔም በቃ መታጠቢያ ቤት ልሂድ።
እሺ ብዙ እንዳትቆይ።
ወደ ጠረጴዛ ጋር።
እሺ።
ቆይ ምን ፈልገሽ ነው? ሂዱ አልሽ፣ ግን መሄድ አንችልም። ምክንያቱም ቺናርና ዴኒዝ ተጋብተዋል። አሁን በቃ ተቀበዩ ይሄንን።
አልቀበለውም። ትሰሚኛለሽ? በጭራሽ ቤተሰቤ እንድትጎጂ አልፈቅድልሽም አይሴል። አባቴ ፈህሚን ይህን ሁሉ ጊዜ ስታጭበረብሪው የነበረው ይበቃሻል።
ሴትዮ ቆይ ምንድን ነው የምታወሪው? ስለ ምንድን ነው እያወራሽ ያለሽው? አሁ የምን ማጭበርበር ነው?
ለመካድ እንዳትሞክሪ። እውነታውን በደንብ አድርጌ አውቀዋለሁ።
እማዬ
ልጆቹ እየጠበቁኝ ነው። መልካም ቀን ይሁንላችሁ።
እማዬ፣ ከዚህ ሴትዮ ጋር ምን ስታወሩ ነበር?
ምንም፣ ተገናኘንና ሰላም አልኳት። በቃ ይኸው ነው።
አይመስለኝም፣ እየተጨቃጨቃችሁ ነበር።
አይ ምንም አይደለም አልኩሽ ኤሲን። አሁን አባትሽ ብቻውን ስለሆነ የግድ ወደሱ መሄድ አለብኝ።
እሺ በቃ ስላወራችሁት ነገር ማወቅ ፈልጌ እኮ ነው። ልጇ እንደው ያልሳመችኝ ቦታ የለም ስታስጠላ።
እራት ካልበላን ያልሽው አንቺ ነሽ፣ ግን ምግብሽን ምንም አልነካሽውም።
ቀስ ብዬ እየበላሁ ነው ያልችን።
በሀሳብ ጭልጥ ብለሽ ሄደሻል እኮ። ቆይ ለዚህ ነው ከስራ እንድቀር ያደረግሽኝ?
ስለ እኔ ምግብ ከማውራት በፊት ልጅህን ተመልከታት። ምንም እየበላች አይደለም እኮ።
እስከ ገባኝ ድረስ የቺናር ማግባት ነው ይህንን ሊፈጥር የቻለው። በሌላ አነጋገር ቺናር ከባለቤቱ ጋር ወደዚህ ቤት መግባቱ ኤሲን ላይ ከባድ ተጽዕኖ የፈጠረ ይመስለኛል።
ይህንን አልወደድኩትም።
ማሬ፣ ሌላ ነገር ማዘዝ እንችላለን።
አይ በቃ አልፈልግም። የምግብ ፍላጎቴ ጠፍቷል።
ውዴ ኤሲንዬ፣ ከፈለግሽ እኮ ወደ ቤት መሄድ እንችላለን። በዛ ላይ ሱዛን የምትወጂውን ጣፋጭ ትሰራልሻለች። ምን ታስቢያለሽ ውዴ?
ችግር የለውም፣ በቃ አሁን መሄድ እንችላለን።
በቃ እንሂድ፣ ምንም ችግር የለም። የሰረዝኳቸውን ስብሰባዎች አስተካክላለሁ።
እሺ በቃ እንሂድ።
እንደዛ ከሆነ ሂሳብ ያምጣልን። ኦዝጉር፣ አንድ ጊዜ ሂሳብ ልታመጣልን ትችላለህ?
ምግቡ እንዴት ነበር? ሂሳባችሁ ደግሞ ተከፍሏል።
ኦ
እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን ኦዝጉር። በጣም ጥሩ ሰው ነህ። ታውቃለህ፣ በጣም ነው የምወድህ አይደል እንዴ ያልችን? ግን አባትየው እንደምታውቀው ትንሽ ኃይለኛ ነገር ነው።
አዎ ነው።
ግን ኤሲንን ማናገር ትችላለህ እኮ ኦዝጉር። ማለቴ ተነጋግራችሁ የሆነ ነገር አድርጉ።
እማዬ።
ውዴ፣ ለምሳሌ ወደ ቲያትር ቤት ሂዱ፣ ወደ ሲኒማ ወይም ደግሞ ወደ ኮንሰርት ተንሸራሸሩ፣ ዘና በሉ። ገና እኮ ወጣቶች ናችሁ።
አዎ በሚገባ እናደርገዋለን።
እሺ በቃ እደውልና ቀጠሮ እንይዛለን። እሺ።
እሺ በቃ ደውልልኝ። አባዬ እባክህ መሄድ እንችላለን።
እሺ እንሂድ በቃ።
በዚህ በኩል።
ይኸው መጣ።
ስጦታ ይገዛልሽ ይመስለኛል።
ችናር፣
ይሄ ለዴኒዝ አይደለም፣ ላንቺ ነው እናቴ አይሴል።
ለእኔ?
አዎ።
ለምን ተቸገርክ ልጄ?
አይ እማዬ፣ የምን መቸገር ነው? እንደሱ የሚባል ነገር የለም።
አሁን ክፈቺውና እንየው እማዬ።
ውይ በጣም ነው የሚያምረው። አመሰግናለሁ የኔ ልጅ።
ምንም አይደል፣ ለመምረጥ ተቸግሬ ነበር።
አንገትሽ ላይ አድርጊ እስኪ እማዬ። አዎ ውይ በጣም ነው የሚያምረው እማዬ።
በጣም እያሳፈርከኝ ነው ልጄ። አስፈላጊ እኮ አልነበረም።
እንደሱ አትበይ እባክሽ።
በዓለም ላይ ያለ ማንኛውም ነገር እናቴ ላይ ያምርባታል።
መፎገር እኮ ትችያለሽ።
የእውነት በደንብ ነው የሄደብሽ።
አዎ በጣም።
እሺ፣ ይኸው እንግዲህ ቡናችን ደርሷል።
አመሰግናለሁ።
ምንም አይደል።
ኦዝጉር ደውሎልኝ ነበር።
መልካም ቡና።
ያልቺን ለራት ሄዶ ነበር።
ቆይ እኔ የምልህ ደወለልህ እንዴ? ምን አለ?
ያልቺን፣ ኤሲን እና አሁ እንደ ቤተሰብ።
ቆይ እንደዛ ስትል ሙሉ ቤተሰቡን ማለትህ ነው? አሁን ነግራኛለች። እኛ ግን ጣልቃ አንገባም። ስማኝ፣ በጣም እየሞከረች ነው።
አዎ፣ ይህንን ጸባይ እኔም ወድጀዋለሁ። ማለትም ጥፋታቸውን አውቀዋል፣ ለማስተካከል እየሞከሩ ነው።
የእኔ ውድ፣ የቀለበት ስነ ስርዓቱን የከለከለው አቶ ፈህሚ ነው። አቶ ፈህሚን ቢባይል ኖሮ አሁንና ያልችን ይስማሙ ነበር።
አዎ፣ ግን ፈህሚ በጣም ይጸጽተዋል። ልጄ ላይ ያደረገው ነገር እንዲጸጽተው አደርጋለሁ። የሰረቀብኝን ነገር ሳልጠቅስ ለዛ ለፈህሚ ማዘንና መሰቃየት ምን እንደሆነ በደንብ አድርጌ ያሳየዋለሁ። ካላደረግኩት እኔ አይደለሁም።
እንግዲህ እናያለን።
ከመደሰቴ የተነሳ ቃል አጥሮኛል። አመሰግናለሁ ልጄ።
ምንም አይደል እናቴ አይሴል፣ ስትለብሺው እኔን ታስታውሽኛለሽ።
ለዚች ሴትዮም ስጦታ ገዛላት። ቀልድ መሆን አለበት።
አሃ ኤሲን እንኳን ደህና መጣሽ።
ሰላም።
እንኳን ደህና መጣሽ።
ቺናር ለእናቴ የገዛላትን ሻርፕ አየሽው?
ኤሲን፣ እንደዚህ አይነት ነገር ታውቂያለሽ አይደል? ምርጫዬ ጥሩ ነው ወይስ? እስኪ ተመልከቺው።
አዎ በጣም ያምራል። በጣም ቆንጆ ነው።
አመሰግናለሁ።
እሺ በቃ በኋላ እንገናኛለን።
እንገናኛለን።
እማዬ ደህና ነሽ?
አይ ደህና ነኝ ልጄ፣ ትንሽ ደክሞኝ ነው።
እማዬ ለሐኪሙ እንደውልለት ትፈልጊያለሽ?
አይ ልጄ፣ ድካም ብቻ ነው።
ከፈለግሽ ሂጂና እረፍት አድርጊ። እሺ በቃ አረፍ በይ እማዬ፣ ሐኪሙ ጥሩ ነው ብሏል እኮ።
እሺ
በቃ ሂጂ። እስከ ማታ ድረስ ካልተነሳሽ እቀሰቅስሻለሁ። ይህንን ያመጣልሻለሁ።
እሺ።
በጣም የምትገርም ሰው ነሽ።
ከአንቺ ግን አይበልጥም።
እናቴ በጣም ነው ደስ ያላት። ምን ያህል ደስ እንዳላት አይተሃል አይደል? አመሰግናለሁ።
ቆይ ስታስብ ደረቅ ምስጋና ለእኔ ምን ያደርግልኛል? ምን ሆነሻል? መደሰት ደግሞ ለእኔም መብቴ ነው አይደል?
ምን ያስደስታል? እሺ
ለምሳሌ እዚች ጉንጬ ላይ ብትስሚኝ በጣም ደስ ይለኛል።
ቺናር፣ ብዙ ሰው እኮ አለ። የሆነ ሰው ያይናል።
ምንም አይፈጠርም፣ እኛ ብቻ ነን። በይ እንጂ በይ፣ ቶሎ በይ፣ እየጠበኩሽ ነው። አየሻውን ትልቅ ስጦታን የሰጠሽኝ። ይቅርታ እንዴ፣ አባዬ እየደወለ ነው። አቤት አባዬ። እሺ አባዬ። እሺ አሁኑኑ መጣሁ። እሺ መጣሁ።
ምንድን ያለ?
ወደ ቢሮው ጠርቶኝ ነው። አንዳንድ አስቸኳይ ስብሰባዎች አሉ። የግድ እሱ ጋር መሄድ አለብኝ።
እሺ በቃ እስከ በር ልሸኘ።
እሺ በቃ ነኝ።
ይህንን ማመን አልችልም። ወይኔ ኢሲን፣ ወይዘሮ ዴኒዝ እዚህ ናት። ደግሞ እናቷም አብራት መጥታለች። ቆይ ለምንድን ነው ጭራሽ ሻርፕ ገዛላት፣ በዛ ላይ ለሌላ ሰው እናት። ቆይ ቺናር ምን ሆነ ነው? አይንህ ምንድን ነው ያወረው? እጭ ደግሞ ሁሌም ጎን ለጎን ናቸው። ሁልጊዜም እንደተቃቀፉ ነው። አሁን በቃ በትክክልም የእውነት ላብድ ነው። ቺ የተረገመች ዴኒዝ ከህይወታችን ውጭልን። በቃ ይበቃሻል። አሁን እሳ በዛሹ። እባክሽን በቃ ውጭልን። ምን አይነት የምታስጠላ ሰው ናት። ጠላሻለሁ፣ ጠላሻለሁ። አሁኑን ከህይወታችን ውጭልን። በቃ አልፈልግሽም።
ከአንቺ ስሸሽ ወደ እኔ ትመጫለሽ። አሁ ይበቃሻል።
አንቺ ነሽ የሚበቃሽ። እናትና ልጅ ቤታችንን ልክ እንደ ደመና ሸፍናችሁታል። መቼ ትታችሁን እንደምትሄዱ አላውቅም።
በቅርቡ እሄድልሻለሁ፣ ምንም አታስቢ። ግን ዴኒዝ እዚህ ትቆያለች። ያው ስትለምጂው አይከብድሽም።
ወይ በሱ እንኳን እርግጠኛ አትሁኚ።
የምለውን አዳምጪ። አሁን ልጄ ላይ ትንሽ እንኳን ጉዳት ስታደርሽ ባይሽ አጠፋሻለሁ። ከእሷ እንድትርቂ እሺ?
ቆይ እኔ ዴኒዝን ምን ላደርጋት እችላለሁ? ሁልጊዜም አንቺ መልአክ፣ እኔ ደግሞ ሰይጣን ነኝ አይደል? ግን ደግሞ አንቺ ከማስበው በላይ በጣም ተንኮለኛ ሴት ነሽ አይሴል።
ምንድን ነው እያወራሽ ያለሽው? ግልጹን አውሪ።
ገንዘብ ልስጥሽ ብዬሽ ነበር፣ ግን አንቺ አልተቀበልሽኝም። ታስታውሻለሽ አይደል? በሱ የድሃ ኩሩ እንደሆንሽ ነበር ያሰብኩት። ግን በመጨረሻም ፍላጎትሽ ምን እንደሆነ አወቅኩኝ።
የምትናገሪውን ተጠንቀቂ አሁ።
ውሸት ነው። ልጅሽን ለገንዘብ ብለሽ ሸጠሻታል እኮ።
ለአንቺ ነው የኔ ውድ።
ስጦታ ገዝተህልኝ ነው? ከልጅ ጋር እቃ ለመግዛት ስትሄድ የረሳ ይመስሉኝ ነበር።
አንቺን መርሳት የምችል ይመስልሻል እንዴ?
እኔም እሱ ነው የምፈልገው። የእውነት በጣም ምርጥ አፍቃሪ ነህ።
ለአንቺ ምርጡ ሁሉ ይገባሻል።
እስቲ አድርግልኝ፣ አንገቴ ላይ ምን እንደሚመስል እኒ።
ጸጉርሽን ሰብስቢ።
ስላረፈድክ ይቅር ብዬሃለሁ።
አሁንም ብዙ ጊዜ የለኝም። ለእራት ወደ ቤት መሄድ አለብኝ።
እሺ፣ እንደሱ ከሆነ አይብረድብህ።
ለቃላቶችሽ እንድትጠነቀቂ ነግሬሻለሁ አሁ። ስለ ልጄ በተደጋጋሚ እንደዛ እንድታወሪ የምፈቅድልሽ ይመስልሻል?
አንቺ የፈለግሽውን ነገር በይ። ሺህ ቃላትን ብትደረድሪም እንኳን እውነቱን አንቺ በፍጹም አትቀይሪውም። ልጅሽን ለገንዘብ ብለሽ ሸጠሻታል። የልጅሽን ገላ በገንዘብ ለውጠሻል።
ስሚኝ አሁ፣ በገዛ እጅሽ ችግር ውስጥ አትግቢ።
አንቺ ካደረግሽው ነገር አንጻር ይሄ ምንድን ነው? ተመልከች፣ ይሄ ውል ከዴኒዝ ጋር እንደነበርሽና አባዬን አብረሽ እንዳጭበረበርሽው ማረጋገጫ ነው።
ይሄ ምንድን ነው? ቆይ ምንድን ነው?
ማለት ቆይ ይሄ ልትክጂ ነው እንዴ? አይሴል ታውቂዋለሽ፣ ማንበብም አይጠበቅብሽም። ሁሉንም ነገር በደንብ ነው የምታውቂው።
ለዴኒዝ ይልማዝ $80,000 ይከፈላታል። ዕዳው ሙሉ በሙሉ ሲከፈል በውሉ መሰረት የስምምነት ጋብቻው ያበቃል። ምን ማለት ነው?
ቆይ እያስመሰልሽ ነው እንዴ? ስለዚህ የስምምነት ጋብቻ አንቺ ምንም አታውቂምና ነው አይሴል?
እያመለጠ ነው። ግን ደግሞ እሱ እኔን ማምለጥ እንደማይችል በፍጹም አያውቅም። በተቃራኒው እሱን የመከተል ፍላጎቴን ይጨምረዋል። እሱ ግን አያውቀውም።
በነገራችን ላይ ከአንቺ ምንም ያህል መራቅ አይችልም። መጨረሻ ላይ መርት ላንቺ እጁን ይሰጣል።
ይሄ መርት የተባለ ልጅ አንድ እድል ነው የቀረው። ያንን እርምጃ ከወሰድኩ በኋላ ደግሞ እግሬ ላይ ግድ መውደቅ አለበት።
እና እቅድሽ ምንድን ነው?
የዓለማችን ቀላሉን ግን እኔ ሁሌም ስኬታማውን ዘዴ ነው የምጠቀመው ውዴ።
ምንድን ነው?
አለማወቅሽ አስገርሞኛል። እስኪ በደንብ አስታውሺ።
የእውነት እኔ ምንም ነገር አልገባኝም። ቆይ ምንድን ነው የምታደርጊው?
አይ ሲነም የኔ ውድ፣ ሰርካንን ታስታውሺዋለሽ? መቼም አትረሺውም። ሙሉ ሀገሩ ከሰርካን ጋር ስለተፈጠረው ነገር ሲያወራ ነበር። ከዛም ደበረኝና በቃ ተውኩት። ያው በእርግጥ ብዙም አያስፈልግም ብዬ ነው። ምንድን ነበር ያደረግኩት? አስታውሺ።
አስታውሻለሁ። እንደውም ሙሉ ከተማው ላይ የጋዜጠኞች የፊት ገጽ ነበር። አሁን ገባኝ።
እንግዲህ ውዴ፣ ሁሉም ሰው የራሱ ችሎታ አለው።
እማዬ እንነጋገር ብለሽኝ ነበረ፣ ግን ምንም እያልሽ አይደለም።
ዴኒዝ፣ ጥያቄ ጠይቅሻለሁ እና እውነቱን ንገሪኝ።
እሺ እማዬ ጠይቅኝ።
ቺናርን ለገንዘብ ነው ያገባሽው?
አይ እንደዛ አይደለም። ማን ነው ግን ማን ይህንን ነገር የነገረሽ?
አዎ ወይም አይደለም በይኝ። ቺናርን ለገንዘብ ነው ወይ ያገባሽው ዴኒዝ?
አዎ አዎ፣ መጀመሪያ ነበር፣ ግን ስሚኝ እማዬ፣
በመሃላችሁ ሕግና ደንብ ያለው ስምምነት አለ። ትክክል ነኝ? ንገሪ ዴኒዝ።
እውነት ነው እማዬ። ግን እማዬ እውነቱን ላስረዳሽ እችላለሁ።
ምንድን ነው የምታስረጅኝ? እንዴት እንደዚህ ታደርጊያለሽ?
እማዬ
እጅሽን ዞር አድርጊ። ያንቺ እርዳታ አያስፈልገኝም።
እባክሽን እማዬ፣
ዝም በይ። አንድም ቃል መስማት አልፈልግም።
ስለዚህ ምስኪኗ አይሴል እንዴት አይነት ልጅ እንዳለቻት ምንም አታውቅም ማለት ነው። ይገርማል። በጣም ነው የሚያሳዝነው። እና እኔም በከንቱ ነው የተናገርኳት ማለት ነው። አሁን በዚህ ምክንያት እናትና ልጅ ሲጣሉ ማየት ብችል እንዴት ጥሩ ይሆን ነበር በፈጣሪ ስም። ግን ለማንኛውም ይህንን ነገር በደንብ እጠቀምበታለሁ።
ከዚህ እንሄዳለን ዴኒዝ። ምንም አይነት ነገር መስማት አልፈልግም።
እባክሽን እማዬ፣ እማዬ ስሚኝ፣ እንደምታስቢው አይደለም። እኔን በደንብ አዳምጪኝ፣ እንዳብራራልሽ ፍቀጅልኝ።
ዴኒዝ፣ ምንድን ነው የምታብራሪልኝ? በድጋሚ ሌላ ውሸት የምታገስ ይመስልሻል? ቆይ ስታስቢው እንደዛ ይመስልሻል እንዴ?
እማዬ እንደሱ አይደለም፣ እባክሽን አዳምጪኝ። ቺናር ይምጣና አንድ ላይ እናወራለን። በቃ
ስለ ቺናር አታውሪልኝ። ስሙን መስማት አልፈልግም።
እማዬ እባክሽን ስሚኝ፣ እባክሽን
እሱ ጊዜ አልፏል ዴኒዝ። እንዴት እንደዚህ ታደርጊያለሽ? ልጄ እንደዚህ አይነት ነገር የምታደርግ አልነበረችም። የስምምነት ትዳር ምን ማለት ነው? እዚህ ቤት ውስጥ ተጨማሪ አንድ ቀን መቆየት አትችይም።
እማዬ፣ እማዬ እባክሽን ስሚኝ አንዴ፣ እባክሽን እማዬ፣
ቶሎ ቶሎ ተራመጂ፣ ልንሄድ ነው። ውጭ ቀጥይ።
እማዬ፣ እማዬ እባክሽን አቁሚ። ለማንም ሰው ምንም ሳንናገር ነው እንዴ የምንሄደው?
ለማን ምን ትያለሽ ዴኒዝ? ይህ ትዳር አብቅቷል። በቃ
እማዬ እባክሽን፣ እማዬ እባክሽን፣ እባክሽን ስሚኝ እማዬ እባክሽን፣ እማዬ እባክሽን አንዴ እንኳን ስሚኝ እማዬ።
ከዚህ ቤት እንሄዳለን ዴኒዝ።
እዚህ ቤት ውስጥ ያለሽ ክብርና ስም ለዘላለሙ ጠፍቷል። እንግዲህ ዴኒዝ ውዴ፣
እማዬ ይሄ እንደምታስቢው አይደለም። እባክሽን እማዬ ስሚኝ እባክሽን።
የሰማሁትን ሰምቻለሁ፣ ያየሁትንም አይቻለሁ። ዴኒዝ፣ ለማብራራት በጣም አርፍደሻል።
እማዬ፣ እማዬ ስሚኝ እባክሽን እማዬ፣ እማዬ፣
ግቢ። ምን ልታስረጂ ነው ዴኒዝ? ለወራት እንዴት ስታታልኝ እንደነበር ነው ወይስ ለእናትሽና ለአባትሽ ስትነግሪ ስለነበረው ውሸት ነው?
እማዬ ምንም አልዋሸሁሽም እኔ።
ይኸውልሽ ልጄ፣ ሙሉ ዓለምን ተቃውሜ ለአንቺ ስታገል ነበር። ለሀብታም ቤተሰብ ልጅሽ ሙሽራ አድርገሽ ሰጠሽ ያሉኝን ሰዎች ስቃወም ነበር። ለእነሱ ልጄ ዕቃ አይደለችም ብያቸዋለሁ። አንቺ ግን ምን አደረግሽ? ስለኛ ምንም አላሰብሽም። ስለ ቤተሰብሽ፣ ስለ እናትና አባትሽም ጭምር አሳፍረሽና አዋርደሽናል። እሺ ስለኛ አላሰብሽም፣ ግን ስለ ራስሽ አስበሻል ልጄ። ቆይ እኔ ሊገባኝ ያልቻለው ነገር ግን ልጄ፣ ሰው እንዴት ብሎ ራሱን ለገንዘብ ይሸጣል?
እማዬ ሁሉንም ለአንቺ ነው ያደረግኩት። እባክሽን ስሚኝ፣ ልትሞችብኝ ነበር እማዬ፣ ለአንቺ ነው እንዳትሞችብኝ ብዬ ነው።
በፍጹም ላንቺ ነው ያደረግኩት እንዳትይ ዴኒዝ። ስምምነቱን ፊት ለፊት ይዘው እኔና አንቺ ህይወታችንን እንደሸጥን ነግረውኛል። ዴኒዝ፣ ቆይ ይሄ ምን ማለት ነው? ትሰሚኛለሽ? የዛን ቀን ነው እኔ የሞትኩት። ይኸውልሽ ዴኒዝ፣ በገንዘብ በተመሰረተው ሐሰተኛ ትዳርሽ እንድኖር ከምታደርጊኝ ይልቅ እንድሞት ብትተይኝ ምኞቴ ነበር። ቢያንስ ሞቼ ወደ ሌላኛው ዓለም ታማኝ ልጅ እንዳሳደገች እናት ሆኜ እሄድ ነበር።
እማዬ እባክሽን ስሚኝ፣ አንቺን አልዋሸሁሽም። ሁሉም ነገር እውነት ነው። አንድ ብቻ ነው ያልነገርኩሽ። አዳምጪኝ እባክሽን። ቺናርንም እወደዋለሁ እማዬ እባክሽን።
ዴኒዝ፣ በትክክለኛው ሰዓት ያልተነገረ እውነት ውሸት ነው የኔ ልጅ። ስለዚህ ከዚህ በላይ ለማውራት አትሞክሪ። ቢሆንም ግን ጥፋተኛዋ እኔ ነኝ። ለአንቺ ጥሩ እናት መሆኔ ግን አልተሳካም። ለአንቺ ያሰብኳትን አይነት ጥሩ እናት መሆን አልቻልኩም።
ልጄ ዛሬም በድጋሚ ኮርቼብሃለሁኝ። ማለቴ ለስብሰባው በደንብ ተዘጋጅተህ ነበረ የሄድከው። ለደቂቃዎች ያህል እንዴት አንተ ላይ መድረስ እንዳለብኝ ግራ ተጋብቼ ነበረ የኔ ልጅ። እውነቴን ነው እኮ። አሁንም ስላላሳፈርክኝ በጣም አመሰግናለሁ የኔ ልጅ፣ አመሰግናለሁ።
አባዬ ማመስገን ያለብኝ እኔ ነኝ፣ ለስራ ህይወቴ ብቻ ሳይሆን በህይወቴ ላስተማርከኝ ነገሮችም ጭምር። አንዳንዴ ምን እንደማስብ ታውቃለህ?
ምን?
ቆይ አንተ በእኔ ህይወት ውስጥ ባትኖር ኖሮ ምን ሆን ነበር አባዬ? ስላለኸኝ በጣም ደስተኛ ነኝ።
ምንም አይደለም ልጄ። ንገረኝ፣ ያገኘው ነገር አለ እንዴ? ተኪን? ከተኪን ጋር ደግሞ ምን አገናኘው?
እርግጠኛ ነህ ግን? ገባኝ። ተኪንንም ተከታተለው። የት እንደሚገቡና እንደሚወጡ ማወቅ ፈልጋለሁ። እሺ፣ አሁን ገባ?
አባዬ ምን ተፈጠረ?
አይ ደክሞኝ ነው እባክህ። በቃ ሻይ እጠጣለሁ። እሺ።
በእርግጥ እኔንም ደክሞኛል፣ ግን ደግሞ የግድ ይሄንን ሪፖርት ጨርሼ መሄድ አለብኝ።
ምንም አይደክምህም አይደለ ልጄ? ግን የሚወድ ሰው ቤት የሚጠብቅ ከሆነ እየሮጥክ መሄድ ይኖርብሃል። በል እንግዲህ ወደ ቤት ሄድና ከሚስት ጋር ሁን። እሺ። እሱን ደግሞ ነገ መጨረስ ትችላለህ።
አይ ዛሬ እሰራዋለሁ፣ ከዛ እሄዳለሁ። ከዴኒዝ ጋር ሆኜ ሀሳቤ እንዲሰረቅ አልፈልግም። ስለዚህ ይህን ልክ እንደጨረስኩ ነው የምሄደው።
በጣም ጥሩ። በቃ ስራህን ጨርስና እንግዲህ ጥሩ ጊዜ ከባለቤት ጋር ታሳልፋለህ። እሺ። ከዛን ደግሞ የተቀረውን ስራ አብረን ነገ እንጨርሰዋለን። በጣም አመሰግናለሁ ልጄ።
እኔም አመሰግናለሁ።
እማዬ፣ እማዬ፣ ምን ማለት ነው?
ዴኒዝ፣ እናትነት ማለት መውለድ ብቻ አይደለም። መንከባከብና ማስተማርን በቂ አይደለም። ዋናው ነገር ደግሞ ታማኝ ልጅ ማሳደግ ነው። እሱን ማድረግ አልቻልኩም። መቼም ቢሆን ይሄንን ካንቺ አልጠበቅኩም ነበር ዴኒዝ።
እማዬ፣ እማዬ ደህና ነሽ?
በጣም ደህና ነኝ።
እማዬ፣ እማዬ እባክሽን እንደዚህ አትበይ። እመኚኝ፣ በጭራሽ አልዋሸሁሽም። ስሚኝ፣ እኔን አዳምጪኝ። ሁሉንም እንደምነግርሽ ቃል እገባልሻለሁ። ሁሉንም ነገር እነግርሻለሁ።
ከአንቺ ስለ ኮጃቢዎችም ሆነ ስለ ችናር ምንም አይነት ቃል አሁን ላይ መስማት አልፈልግም። ወደዛ ቤት ለመሄድ ራሱ እንዳታስቢ። ከዚህ ክፍል አትወጭም።
እማዬ ለምንድን ነው ልትረጅኝ የማትፈልጊው? መጥፎ ነገር አስቤ አይደለም። ለምን እንዳደረግኩ አብራራልሻለሁ። እባክሽን። ምን እያደረግሽ ነው እማዬ?
ምን እንደማደርግ ጠንቅቄ ያውቃለሁ ዴኒዝ። እኔ የማደርገው ነገር ሊያሳስብሽ አይገባም።
እማዬ፣ እማዬ፣ እማዬ ወዴት እየሄድሽ ነው?
እሺ፣ ስራ ወዳዱ አፍቃሪ፣ በስራ ተጠምደሃል አይደል? እና ቺናር ፍቅረኛ ናፍቃለች እንበል። ስማ፣ አሁን በፍጥነት ስራህን ከጨረስክ ቶሎ ወደ ቤት ትሄዳለህ። ወደ ስራ ልመለስ።
ስለዚህ ይህንን ጉዳይ ካንተ መስማት አለብኝ አቶ ፈህሚ።
እማዬ የት ልትሄጂ ነው?
እዚህ ጉዳይ ላይ ትልቅ ሚና ያለውን ሰው ለማናገር ተቃርኗለሽ።
እማዬ ምንም ደህና አይደለሽም እኮ መጥፎ ሁኔታ ውስጥ ነው ያለሽው። እስኪ አረፍ በይ እባክሽን፣ እረፍት አድርጊ።
ዴኒዝ፣ እስከሚበቃኝ ድረስ በደንብ ተሰብሬያለሁ። ከዚህ በኋላ ምንም አይነት በሽታ እኔን አይጎዳኝም። እስኪ የተከበረው አቶ ፈህሚ ፊት የሆነው ስለዚህ ምን እንደሚለኝ እንስማ።
እማዬ ስሚኝ፣ ነገሮችን እያደረግሽ ያለሽው በንዴት ነው። ማንም ሰው ጥፋተኛ አይደለም። እኔም ብትሰሚኝና ብትረጅኝ እኮ ጥሩ ነው። አዳምጪኝ።
እንዴት አታለው ሙሽራው እንዳደረገሽ እንዴት እንደሚነግረኝ እንመልከት። እሱን አብረን የምናየው ይሆናል። ምንም እንኳን መደረግ ባለበት መንገድ ባላደርገውም ሄጄ ማናገሬ ግን ትክክል ነው።
እማዬ ስሚኝ፣ እኔን ጠይቂኝ፣ ጠይቂኝ፣ የምትፈልጊው ሁሉ እነግርሻለሁ። ግን መጀመሪያ ተረጋጊ እሺ። ልክ እንደ በረዶ ቀዝቅዘሻል። ደህና አትመስይም። እባክሽን ወደ ውስጥ እንግባ።
ዴኒዝ፣ የምልሽን ብቻ አርጊ። እንግዲህ አሁን ምን እንደምታደርጊ እናያለን።
እማዬ።
ልትሄጂ ነው እንዴ?
አዎ፣ ለዛሬ ስራዬን ጨርሻለሁ።
እኔም አብሬሽ እመጣለሁ።
ወደ ቤት ነው የምሄደው እንጂ ቡና አልጠጣም።
እሺ ጥሩ። እኔ ላደርስሽ እችላለሁ።
አስፈላጊ አይደለም። ልክ እንደ ሁልጊዜው ራሴ መሄድ እችላለሁ። በነገራችን ላይ በድንገት መስራት ያለብን ነገር ሊኖር ይችላል። ለምሳሌ የወይዘሪት መልተም ጥፍር ሊሰበር ይችላል። እንደዚህ አይነት ነገር ቢፈጠር ምን ልትሆን ነው?
እመኝም፣ በጭፍን ነው እየቀናሽ ያለሽው። የእውነቴን ነው። እኔ ምንም ስለ መልተም አይመለከተኝም። ታውቂያለሽ፣ አንቺ ነሽ ስሟን ካፍሽ ማውጣት ያቃተሽ።
መርት፣ ከመሄዴ በፊት ስላገኘሁህ ደስ ብሎኛል። ጠዋት መኪናዬን ጋራጅ ጥዬ ነው የመጣሁት። መቼም ማታ ወደ ቤቴ ስሄድ ትሸኘኛለህ አይደል ውዴ?
በል እንጂ ዋናዋን ሞዴል አታስጠብቃት እሺ። ደግሞ በታክሲ ከሄደች ቦርሳዋ ሊሰረቅባት ይችላል።
ትንሽ ናት፣ ስትታይ በጣም ታስገርማለች። አሁን ብንሄድ ደስ ይለኛል ውዴ።
እዚህ ብዙ ስራ አለብኝ። እናም ታክሲ መጥቶ ይወስድሻል።
ይሄ ግዴለሽነትህ ግን በደንብ አድርጎ ዋጋ ያስከፍልሃል። መርት ኮጃቤ።
እንዴት ልጄ እንደዚህ አይነት ውል ታስፈርማታለህ?
ወይዘሮ አይሴል ተረጋጊ እንጂ ምንድን ነው?
ጥያቄ መልስልኝ አቶ ፈህሚ። ቆይ አንተ ማነኝ ብለህ አስበህ ነው የልጄን ህይወት እንደዚህ የምታደርገው?
ወይዘሮ አይሴል ሁለት የሚዋደዱ ወጣቶችን አንድ ላይ ማድረግ ስለፈለግኩኝ እኮ ነው።
አቶ ፈህሚ፣ ምንም ነገር በገንዘብ ሊገዛ አይችልም። እንደ ማንኛውም ሰው ንጽህናና ክብርም አለን። ሁሉም ነገር በገንዘብ መግዛት ለምደህ ሊሆን ይችላል። ይሁን እንጂ የእኔም ሆነ የልጄ ህይወት በምንም አይነት ለሽያጭ ሊቀርብ አይችልም።
ወይዘሮ አይሴል፣
በነገራችን ላይ አንተ ምንም አታስብ። የልጄን ዕዳ እንደሆነ እኔ እከፍልሃለሁ። ከልጅ አትጠብቅ። ለቤተሰቦችህ ደግሞ በህይወታቸው ውስጥ እንደ ዴኒዝ አይነት ሰው እንደሌለ ንገራቸው።
እናቴ አይሴል እንኳን ደህና መጣሽ።
ጥሩ ሰው ነህ ብዬ ነበር ያሰብኩት።
ምን እየተካሄደ ነው? እማዬ ምን ለማለት እየሞከርሽ ነው?
እንካ የሰጠኸኝን ውሰድ። አይኖቻችንን እያያችሁ ሁለታችሁም እንደ ባልና ሚስት እንደሆናችሁ ስታስመስሉ ምንም ሀፍረት አልተሰማችሁም።
እናቴ አይሴል ሁሉንም ላስረዳሽ እባክሽ።
ምንድን ነው የምታስረዳኝ? የልጄን የዋህነት እንዴት እንደተጠቀምክበት ነው ወይስ ልክ አሻንጉሊት እንደምትመርጥ ነው ያገባሃት? በእርግጥ ኪስህ ሙሉ ሊሆን ይችላል፣ ግን ልብህ ባዶና መጥፎ ነው። ከአንተ ጋር በጭራሽ እኩል አይደለንም አቶ ቺናር። ይኸውልህ ለአባትህ ሌላ ጋዜጦች ላይ የምትወጣና የምትመጥን አሻንጉሊት እንዲገዛልህ ንገረው። ልጄ ግን በጭራሽ በገንዘብ የምትገዛት አሻንጉሊት አይደለችም። ገባህ?
ከዴኒዝ ፍቅር ይዞኛል። ይኸውልሽ እናቴ አይሴል፣ እኔ
እናቴ ብለህ በድጋሚ እንዳትጠራኝ። ይህንን ውሸት ሄደህ ለምታዝናናቸው ፍቅረኞችህ መናገር ትችላለህ። ልጄን የውሸቶች አካል የምታደርጋት ከሆነ ግን እመነኝ፣
የፈለግሽውን ነገር ተናገሪ፣ ግን ዴኒዝን ተጠቅማባታል እንዳትኝ እናቴ አይሴል። ዴኒዝን አፈቅራታለሁ። ለዴኒዝ ያለኝ ፍቅር እውነተኛ ነው። የእውነት እየነገርኩሽ ያለሁትን ነገር እመኚኝ እባክሽ። የነገርኩሽ እውነት ነው።
አይኖቼን እያየ ሲዋሸኝ የነበረው ሰው እንዳምነው እየጠበቀኝ ነው። በጣም ይገርማል። ስማኝ ቺናር፣ ለአንዴና ለመጨረሻ ጊዜ እያስጠነቀቅኩ ነው። አንተንም ሆነ ቤተሰቦችህን በጭራሽ ቤቴ አቅራቢያ ማየት አልፈልግም። ዴኒዝን ለመቅረብ የምትሞክር ከሆነ የሚፈጠረውን ታያለህ። እንዳትደውልላት አታገኛትም። ይኸውልህ እሷንም ትረሳታለህ። በቃ ልክ እንደማታውቃቱን።
አባዬ ዴኒዝን ማናገር አለብኝ። አሁን ምን እየሆነች እንደሆነ ማሰብ ራሱ አልችልም።
ተረጋጋ፣ ተረጋጋ። አሁን አይሆንም። እሺ ልጄ፣
አባዬ ይረፍድብናላ። ቆይ አንተ ስለ ዴኒዝ ምንም አትጨነቅም ማለት ነው?
ልጄ ትዕግስት ይኑርህ። አሁን አይሴል እንድታናገራት አትፈቅድልህም። በዚህ የምትቀጥል ከሆነ ዴኒዝን በጣም ልትጎዳት ትችላለህ ልጄ።
ልክ ነህ አባዬ። በደንብ መረጋጋት አለብኝ።
ይኸውልህ ልጄ፣ ፍቅር የማያልፈው ምንም አይነት ችግር የለም። እሺ በላውን ራስን አረጋጋ። ወደ ቤት ሂድና በኋላ ተረጋግተን እንነጋገርበታለን። በል ሂድ።